ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ አለ። እንግዲህ ነቢያት የሚለው የትንቢት መጽሐፍት ነው። ሕግ ደግሞ የሚላቸው በመጽሐፍ ቅዱስ ሕጉ ሲል አንዳንዴ ሁሉንም መጽሐፍ ጭምር ነው ሕጉ የሚለው አንዳንዴ። እስከ ዮሐንስ ድረስ ትንቢት ተናገሩ። ዮሐንስ ነቢይ ነው አይደለም? እነሱ የሚሉት የመጨረሻው ነቢይ ሚልኪያስ ነው፣ ዝም አለ። ክርስቶስ ደግሞ ጌታችን ደግሞ የሚነግረው አይ ዝም አላለም፣ እስከ ዮሐንስ ድረስ ነበር ይላል። ከዚህም የበለጠ የሚያስደንቅ ደግሞ ቃላቶች ደግሞ እናገኛለን። የሉቃስ ወንጌል ምዕራፍ 2 ከቁጥር 36 እስከ 37 ላይ እንዲህ ይላል። ከአሴር ወገን የምትሆን የፋኒኤል ልጅ ሐና የምትባል አንዲት ነቢት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር ይላል። እንግዲህ እነሱ የሚሉን በኪዳናት መካከል ነው፣ እግዚአብሔር ዝም ብሏል፣ ነቢይ የለም ይላል። መጽሐፍ ቅዱስ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ሐና የምትባል ነቢት ነበረች። 77 ዓመት እንግዲህ በ87 84 ዓመቷ ነው። በ7 ዓመቷ ነው widow የሆነችው። ከዛ በኋላ ግን 77 ዓመት ሙሉ ነቢይ ነበረች። ቅድመ ልደተ ክርስቶስ 77 ዓመት ሙሉ ነቢይ ነበረች። አሁን እነሱ የመጨረሻው ነቢይ ሚልኪያስ ነው ይላሉ። ነገር ግን ይህ ከመጽሐፍ ቅዱስ ጋር አይሄድም። አሁን ሌሎች ደግሞ የምንመለከተው እሺ፣ ደግሞ አሁን ደግሞ ዝምታን ደግሞ እንመልከት። አሁን እነሱ ምን ፈጠሩ? Gap ፈጠሩ። እግዚአብሔር ዝም አለ ነው የሚሉት። ለምሳሌ በመጽሐፍ ቅዱስ ጥናት ስናጠና ከነቢዩ ኢያሱ ጀምሮ እስከ መጽሐፈ መሳፍንት መካከል የ300 ዓመት ልዩነት አለ። በዚህ 300 ዓመት ውስጥ ምንም የተነገረ ነገር የለም። ስለዚህ እግዚአብሔር ዝም አለ፣ እግዚአብሔር ተለያቸው እንላለን አንልም። ከትንቢተ ኢሳያስም በኋላ እስከ መጽሐፈ ምሳሌ ድረስ የ300 ዓመት አሁንም ዝምታ ጊዜ አለ። ያ ማለት አሁን እግዚአብሔር ዝም ማለት አለም ዝም አለ ማለት አይደለም። እግዚአብሔር በአንድም በሌላም ይናገራል እና ይህ አመክንዮ ብዙ ተቀባይነት የለውም። ይህን ከጠቀሙ በኋላ ግን ያደረጉት ነገር እኛ ማወቅ የሚገባን አለ። በተለይ እነዚህ መጽሐፍቶች ላይ እንደዚህ አይነት ላለመቀበል እንደነዚህ አይነቶችን ምክንያቶች ከደረደሩ በኋላ በተለይ የመጽሐፍ ቅዱስ ህትመት መዘጋጀት ሲጀመር ፕሮቴስታንቶቹ እነዚህ መጽሐፍቶች እንዳይታተሙ ቃለ መሐላ አድርገዋል። እንዳይታተሙ ለ142 ዓመት ሙሉ እነዚህ መጽሐፍቶች እንዳይታተሙ፣ እነዚህን መጽሐፍቶች ሁላ እንዳይታተሙ ፈንድ ገንዘብን ከልክለዋል። ወደ ኢትዮጵያም እኮ በአማርኛ የተረጎሙ እኮ የመጽሐፍ ቅዱስ እኮ አለን። የሚያትሙት እንግሊዞች ናቸው። ሲያትሙ የሚፈልጉትን ነገር አትሞ ነው የሚሰጡን። እኛ አብዛኛው ስንመለከተው 66 ነው፣ አንዳንዶች 81ም አይደሉም። ለምን? እነሱ የሚፈልጉትን ያደረጉት። ይህን ያደረጉት በ1882 የኤዲንበርግ Bible Society የሚባሉ፣ National Bible Society of Scotland፣ Protestant Bible Societies እና British and Foreign Bible Society ናቸው። በአንድነት በድምፀ ውሳኔ በመሐላ ስምምነት አድርገው ከ39ኙ የብሉይ ኪዳን መጽሐፍ ጋር የነበሩትን 15ቱን በካቶሊክና በኦርቶዶክስ የሚታወቁትን መጽሐፍቶች እንዳይታተሙ ለ140 ዓመት ከህትመት ውጭ እንዲሆን አድርጓል። ለመጀመሪያ ጊዜ እንደመታተም የጀመሩት እነዚህ መጽሐፍቶች በ1964 የአሜሪካን የመጽሐፍ ቅዱስ ማህበር ነው። ምክንያቱም የሙት ባህር ጥቅልል መገኘት ሲጀመር ብዙ እውነታዎች ሲገለጡ ፕሮቴስታንቱ ዓለም መንቃት ጀመረ። እኛ የምንለው 39 ብቻ ነው፣ ሌሎች መጽሐፍቶች እንዳሉ የሙት ባህር ጥቅሎች ይናገራሉ። ስለዚህ አስቀድመው ካቶሊኮች የሚናገሩት እውነት ነው፣ የግሪክ ኦርቶዶክስ የሚናገሩት ሌሎችም ጥንታውያን ቤተክርስቲያን የሚናገሩት እውነት ነው በማለት ለመጀመሪያ ጊዜ በ1964 የአሜሪካ የመጽሐፍ ቅዱስ ማህበር እነዚህ መጽሐፍቶችን ታትመው ለህብረተሰቡ እንዲቀርቡ አደረገ። እነዛም በማንበብ ይገርማቸዋል። አሁን ብዙዎቹ አንጠቀምባቸውም። አንዳንዶቹ ትላንትና የነበሩ ፓስተር ብዙ ጥሩ ነገር ተናግረዋል። እኛ በመንፈሳዊነት እንቀበላቸዋለን። እሺ ይሁን ይቀበሉ፣ ደስ ይላል። ግን የምንቀበለውን ግን መሳደብ ማንጓጠጥ ግን ጥሩ አይደለም። አሁን አብዛኛው እነሱ የሚያዘጋጀው commentary መጽሐፍቶች እኔ ብዙ አሉኝ። እነሱ ብዙዎቹ እኛ አሁን የምንጠቅሳቸው መጽሐፍቶች እነሱን ዋቢ አድርገው የሚናገሩት። እና አሁን ያነሳነው ነገር ስንመለከት ይሄ የፈጠሩት መካከለኛው ዘመን ከእንደገና ደግሞ between the Testament በኪዳኖች መካከል የዝምታ ዘመን፣ በሁለተኛው ደግሞ የቤተ መቅደስ ዘመን የተጻፉ ሁሉም መላምት ሐሰተኛ መላምትና የውሸት ትምህርት ነው። ይህንን ደግሞ ሀሳብ ደግሞ ያመነጩት ደግሞ የ Babylonian Talmud የሚባለው የአይሁድ ራባዮች መምህራኖች የመጽሐፍቶች ስብስብ ውስጥ የተናገሩትን ነው። እንዴት ነው የእኛን የክርስቲያኖችን የጥንት አባቶችን የክርስቲያኖችን ምስክርነት መቀበል የነበረባቸው ወይስ እውነት ለመናገር ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉትን፣ ያዋረዱትን፣ ያንጓጠቱትን፣ ሐዋርያቶችን ያሳደዱትን የአይሁዶችን ምስክርነት ያንን ለራሳቸው እንተዋለን። አሁን ትንሽ ደግሞ እረፍት ካደረጉ ደግሞ እናንተ ደግሞ ከተናገራችሁ በኋላ ደግሞ በእነዚህ ደግሞ በ15ቱ ደግሞ መጽሐፍት በመካከለኛው ዘመን ምን ተደረገ ደግሞ የሚለውን ደግሞ የሚያስደንቅ ነገር ደግሞ እናያለን። ስለዚህ ትንሽ pause አደርጋለሁ። እናንተ ደግሞ አንዳንድ ሀሳብ ታመጣላችሁ። መቀጠል እችላለሁ። Still time አለኝ እና እናንተ ደግሞ ትንሽ ተነጋገሩበት።
መልካም ቃለ ሕይወት ያሰማልን መምህር ዲያቆን ዘማርያም። ቴዎሲስ እዚህ ላይ ሀሳብ አለ ወይም ስፒሮስ፣ ከሁለት አንዳችሁ ብትቀጥሉ።
ሰላም ብያለሁ። ቴዎሲስ ይቀጥልና በኋላ አንድ ነገር እላለሁ እኔ።
መልካም ዲያቆን እየቀጥል ቴዎሲስ።
ሰላም ተሜ፣ ሌሎቻችሁ እንዴት አመሻችሁ? ስፒሮስ የምትቀጥለው ካለ ስፒሮስ ይቀጥል፣ ካልሆነ ግን ተሜና መምህር ተስፋዬ ማን ነው ዲያቆን ዘማርያም እና መምህር ተስፋዬ የያዙት እየተቀባበሉበት ያለው መንገድ ጥሩ ስለሆነ I think እኛ interrupt ሳናረጋቸው ሁለቱ ይቀጥሉ። እኛ በኋላ ላይ የምናነሳቸው ሀሳቦች አሉ። በተለይ ለመምህር ተስፋዬ አንደኛው እንዲነሳ የሚሆነው ቅድም ሲያነሳው ነበር የ Council of Jasmine ን እንደ እንትን ቆጥረው አንደኛ አይሁዳውያን ከክርስቶስ ልደት በኋላ እስከ 90 ዓመተ ምህረት ነው canonization ኑን የሰራ ነው። So closed ሆኗል 90 AD ላይ ብለው ያምናሉ። የሚያቀርቡትን ማስረጃ አንዱ እሱ ነው። ወደኋላ ግን ስንሄድ የሰባ ሊቃናቱ ከክርስቶስ ልደት በፊት 300 ዓመት በፊት የነበረ ነው። እሱን ሁለቱን እያነጻጸረ መምህር ተስፋዬ የትኛውስ ነው authoritative ሊሆን የሚችለው፣ የትኛውንስ ነው እንደ እንትን ልንጠቅሰው የምንችለው እንደ ቀኖና ደረጃ በተቀባይነትም ቀድሞ እንዳለው ቅድም አይሁዳውያን ከክርስቶስ ልደት በኋላ የመጣ አይሁዳዊ ሕዝብ አይደለም የሚባለው፣ ከክርስቶስ ልደት በኋላ ያለን እንደ አሕዛብ ነው የምንቆጥረው። የእነሱስ ቀኖና ከሰባው ሊቃናት የበለጠ ተቀባይነት ሊኖረው ይችላል የሚለውን መምህር ተስፍሽ ይቀጥላል። አሁን ዲያቆን ዘማርያም ወደ ጀመረ ይቀጥልና ግን አንደኛው የሚሆነው finally የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እኛም መጻሕፍት ጉዳይ እንገባለን። ቤተክርስቲያኒቷ ምን ብላ ነው የምታስተምረው? መጽሐፍቶች የምትላቸው ምንድን ነው? Officially ስ 80 አሃዱ አትልም ወይ? እነዚህና መሰል ጉዳይ I think ዘማርያም focus አድርጎ ቢያስኬድበት ጥሩ ነው እና ወደ እሱ ልመልሰው።
Okay፣ ሳይጀምሩ በፊት አንድ ነገር ልበልና ከታች አንዳንድ ሰው ራሳቸውን ለማታለል ስፒሮስ እነዚህን አይቀበልም፣ ስፒሮስ እነዚህን አይቀበልም ይላሉ። በመጽሐፍ ቅዱስ ቀኖና በቁጥር ላይ የምትለያይ ቤተክርስቲያን የለችም። ለምን? በቀኖና ቤተክርስቲያን በዓለም አቀፍ የሰጠችው ቀኖና ስለሌለ አብሶ ብሉይ ኪዳን ላይ የተዘጋ ቀኖና የለም። አንድም ቤተክርስቲያን ግብፅም ሆነች ሌሎችም ግሪክም ሆነ በመጽሐፍ ቅዱስ ቀኖና ሌላውን አይቃወመውም። መሰረታዊ እምነቱን ነው፣ በእምነት ይታያል። ቀኖና መጽሐፎቹ 81 ሊሆኑ ይችላሉ፣ 76 ሊሆኑ ይችላሉ። እነዚህን በኋላ ተስፊም ስለሚናገር እራሳችሁን አታታልሉ። አሁን እያሳየን ያለነው እኮ እኛ 70 ሊቃውንቱን እንቀበላለን እያልን እናንተ የአይሁዶቹን ትውፊት አንቀበልም ብለው የትውፊት ነው የምትቀበሉት በነገራችን ላይ እና ራሳችሁን አታታልሉ። አሁን ወደ እንትን እንዳንመጣ ጥሩ ይዘዋል ሁለቱ ይቀጥሉ።
መልካም ዲያቆን ዘማርያም ካሉ እባካችሁ ዲያቆንዬ እያስተማረ ተስፊሽን follow አድርጉት። የምንጠቀምበት መምህር ናቸውና ተስፊሽን follow አድርጉት። ቀጥል ዲያቆንዬ።
እሺ፣ እግዚአብሔር ያክብርልን። ቴዎሲስ እንትናም ዲያቆን ፈለገም ስላሉ ብትጨምሩ በጣም ጥሩ ነው። የሁለት ሰው እንዳይሆን የበለጠ እየዳበረ ስለሚመጣ ብዬ ነው። እስቲ ተጨማሪ ደግሞ ማሳያዎችን ደግሞ እስቲ እናሳይ። አሁን ተስፍሽ ካለ ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ ማንም በማናቸውም መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። የአመፃ ሰው የጥፋት ልጅ ሳይገለጥ ስሙን ምን አለው? የአመፃ ሰው ወይ ደግሞ የጥፋት ልጅ ሐሳዊ መሲህ ማለት ነው። ይህን ከየት ነው የወሰደው ጳውሎስ ነው። እንዲህ ዝም ብሎ በራሱ እንደው በቃ የመጣለት ምናምን ነገር የተናገረ ነው አይደለም። ጳውሎስ የሚገርማችሁ ይሄንኑ በቃ ጳውሎስ ራሱ የወሰደው ከየት ነው? ከመጽሐፈ ኩፋሌ ነው የተጠቀመው። መጽሐፈ ኩፋሌ እዚህ የምታገኙ ምዕራፍ 10 ላይ ታገኙታላችሁ። መጽሐፈ ኩፋሌ ምዕራፍ 10 ላይ ይኸው ምዕራፍ 10 እዚህ ቁጥር 3 ላይ እስቲ እናንብብ። ኩፋሌ ምዕራፍ 10 ቁጥር 3 ላይ እሺ። ኖህም ወደ ፈጣሪ ወደ እግዚአብሔር እንዲህ ሲል ጸለየ። ምሕረትን አድርገህ ያዳንኸኝ ልጆቼንም ከጥፋት ውሃ ያዳንሃቸው የጥፋትን ልጅ እንዳጠፋኸው እንድጠፋ ያላደረግከኝ ይላል። ምን አለው? የጥፋትን ልጅ። ይህን የጥፋትን ልጅ የሚለው ምን ብሎ ጳውሎስ የገለጸው? የጥፋትን ልጅ ሳይገለጥ አይደርስምና አለ። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ የምናገኘው የታገኘ ነው ማለት ነው። መጽሐፈ ኩፋሌ ላይ እናገኘዋለን። በግልጽ ነው ኖህ የተናገረው ከጥፋት ውሃ ያዳንኸኝ የጥፋትን ልጅ እንዳጠፋኸው ዲያብሎስ፣ ሐሳዊ መሲህ፣ ሐሰተኛው ክርስቶስ ዲያብሎስ ስለሚያድርበት ምን ተባለ? ሰይጣን፣ የጥፋትን ልጅ ተባለ። ስለዚህ ምንድነው contradict የሚያደርገው ነው? ይሄኛውና ይሄኛው ምንድነው contradict የሚያደርገው? ምን ጥርሰት የሚያመጣው ነው? እንደው ይሄንን እንደው በደንብ ለሚያስተውል ሰው እጅግ በጣም ጠቃሚ የሆነ ነገር እንደው ትረዳላችሁ ማለት ነው። እሺ አንድ ነገር እንጨምር። ጌታችን ኢየሱስ ክርስቶስ ከተናገረው በሉቃስ ወንጌል ምዕራፍ 11 ቁጥር 49 ላይ ያለውን ነው። ሉቃስ ወንጌል ምዕራፍ 11 ቁጥር 49 ላይ እንዲህ የሚል ቃል እናገኛለን። ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች፣ ወደ እርሱ ነቢያትንና ሐዋርያትን እልካለሁ፣ ከእነርሱም ይገላሉ ያሳድዱማል። ምን አለች ነው የሚለው? ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች ይላል። ምን ይገላሉ ይላል? ወደ እነርሱ ነቢያትና ሐዋርያትን እልካለሁ፣ ከእነርሱም ይገላሉ ያሳድዱማል። ማን ያለች ይሄንን? ጥበብ እንዲህ አለች። ይሄ ራሱ mention የተደረገ ነው። በሉቃስ ወንጌል ምዕራፍ 11 ቁጥር 49 ላይ ያለው mention የተደረገው ከየት ነው ካለን ከዚሁ አሁንም ከመጽሐፈ ኩፋሌ ምዕራፍ 1 ቁጥር 10 ላይ mention የተደረገ የመጽሐፈ ኩፋሌ ምዕራፍ 1 ቁጥር 10 ላይ እናገኘዋለን። ተመልከቱ፣ ምዕራፍ 1 ቁጥር 10 ላይ በዓላትን፣ መስገጃን፣ ዛፍን፣ ጣዖታትን ሰርተው ለመሳት እየራሳቸው ይሰግዳሉ። ልጆቻቸውን ለአጋንንት ልቦናቸውንም ሰውተው ለሰሩ ጣዖት ሁሉ ይሰዋሉ። አዳኝባቸው ዘንድ ወደ እነርሱ ምስክሮችን እልካለሁ፣ ነገር ግን አይሰሙም። ምስክሮችንም ይላሉ ይገድላሉ፣ ይገድላሉ። ጥበብ እንዲህ አለች። ምን አለች? ወደ እነሱ የሚላኩትን ነቢያትን ተመልከቱ። ወደ እነሱ የሚላኩትን መምህራንን ምን ትላለች? ይገድላሉ። በጣም ነው የሚገርመው። ይገድላሉ እነሱ። ይሄ የሚያሳየው ነገር ምንድነው? ባጭሩ እነዚህ የአይሁድ መምህራን አይሁድ፣ ረበናት አይሁድ ምን ያደርጉ ነበር ማለት ነው? ይገድሉ ነበረ። ግን ከየት ተወሰደ ይሄኛው? ከመጽሐፈ ምን ኩፋሌ። ይኸው አዳኝባችሁ መስገጃ ይሰራሉ፣ ልጆቻቸው ለአጋንንት በልቦናቸውን ሰውተው ልትሰሩ ጣዖት ሁሉ ይሰዋሉ። አዳኝባቸውም ዘንድ ወደ እነሱ ምስክሮችን ይልካሉ። ምን ያደርጋሉ? እነሱ ይገድላሉ። የት ያገኘ ነው ማለት ነው? በመጽሐፈ ኩፋሌ። ስለዚህ ባጭሩ እነዚህ የምናያቸው እነዚህ መጽሐፍቶች ዝርዝር ቀኖና በአንድ ጀንበር በአንድ ቀን የተደረገ አይደለም።
ይሄ መታወቅ አለ። በአንድ ጀንበር በቃ አልቆ ይሄው ተቀንኖ ይሄው ተጠናቆ ይሄው በቃ አልቆላት ምንም ነገር ይሄው ከዚህ በኋላ የሚጨመር ነገር ምናምን የለም ተብሎ ያለቀለት ነገር የለም። ብዙ ሂደትን አልፎ፣ ብዙ ውጣ ውረድን አልፎ፣ ብዙ ነገርን አልፎ እዚህ የደረሰው ዝም ብሎ የተገኘ ነገር አይደለም። እዚህ አንዳንድ ሰዎች እንደሚያስቡት በቃ ይኸው በቃ አለቀ ምናምን ተጠናቀቀ ምናምን የሚባል ሳይሆን በብዙ መከራና በብዙ ችግር የደረሰ ነው እዚህ ቦታ የደረሰው ነው። በአጭሩ ለሚረዳና ለሚያውቅ ሰው ባለፍ ትላንትና እንዳሳየናችሁ ዝርዝር ቀኖናዎቹን እንዳየነው ምንድን ነው ያየነው? ትላንትና ዝርዝር ቀኖና ስናይ list out ሲያደርጉ canonized የተደረገና canonical የተደረገ መጽሐፍቶች ምን ይላሉ? ይለያያሉ ብለናል። ይህ እንዳትረሱ። Link ኡን ለመዝሙር ያሬድ link ላይ ስለተያያዘ ከቴሌግራም group ላይ search ስለተደረገ ያንን እናንተ አያይዛችሁ ማየት ትችላላችሁ። እዛው ስለተለቀቀ ማለት ነው። አለ፣ ቃል በቃል አለ፣ በትርጉም ታገኙታላችሁ። ይሄኛው ማለት ነው። ባለፈው ሲፕሮስም ሲያሳየን ነበር አለም ይሄንን canonized እና VC ባለው canonical ስንል ማለት ነው። Canonized ምን ማለታችን ነው? Books that belongs to ቀኖና but have not yet been validated። Validated ያልሆነ ነገር ምን የሆነ ግን canonized የተደረገ ነው። ይሄኛውስ canonical ስንልስ validated ቀኖና VC ይላል። አሁን ብዙ ጊዜ እነሱ ትላንት እንዳያችሁት የማን ብዙ ጊዜ የሚጠቅሱት የአትናቴዎስን። አትናቴዎስ ምንድን ነው ያደረገው? VC ነው ያደረገው አይደለም። CC ምንድን ነው? Canonized ነው ያደረገው። ያቻል canonized VC አይደለም ያለው። Canonized C ከተባለ canonized ነው። VC ከተባለ validated ቀኖና፣ validated ሆኖ canonized ሆኖ የተቀነነ ማለት ነው። ሲጀመር አትናቴዎስ በ39ኛው የፋሲካ ምንባቡ መጽሐፍቶችን ሊደነግግ አይደለም የጻፈው፣ የሰማኋቸውን ነው ያለው እኮ አትናቴዎስ። ስለ ፋሲካ ምንባብ ነው፣ መቼ እሁድ ቀን እንደሚውል፣ የፋሲካ ቀን ከእሁድ ቀን እንዳያልፍ። ሲጀመር ራሱ እኮ 39th Paschal letter ነው የሚለው ራሱ የፋሲካ ምንባብ እኮ ነው፣ የፋሲካ ጦማር ነው እንጂ መጽሐፍ ቅዱስን ልቀንን አይደለም ያለው አትናቴዎስ። ሲጀመር ስታገኙት ራሱ 39th ነው የሚለው አይደል? የአትናቴዎስ ቀኖና ነው የሚለው። ምንድን ነው ያደረገው እሱ? Canonized ነው ያደረገው፣ canonical አላደረገም። ከዛስ እዚህ ጋር የምታዩት የካርቴጂያ አለ 24ኛውና 32ኛው ካርቴጂያ ጉባኤ ምንድን ነው ያደረገው? VC ያለው ምንድን ያለው? Validated ቀኖና ነው። ምን አይነት የሆነ validated ቀኖና ያለቀለት የተስማማንበት ስንት validated ቀኖና። ሌላው ከዚህ ጋር የተያያዘው ጥያቄ ምን ነበረ? ተረፈ ባሮክ ነው። ባለፈው ስለ ባሮክ ተጠይቆ ነበረና የቀኖና መጽሐፍቶች ሐዋርያት እንዳካተቱት አሳይተን ነበር። ትላንትና የጠየቅነው ሰው ምን ብለን ነበር የጠየቅነው? ትዝ ይላችሁ እንደሆነ የብዙ ጊዜ ያው ጥቅሱ ስለሚታወቅ የማቴዎስ ወንጌል ምዕራፍ 27 ላይ ያለው ከእስራኤል ልጆች እቺ የምትለው ማለት ነው፣ አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። የት ነው የተገኙ ይላል? በነቢዩ በኤርሚያስ። በትንቢት ኤርሚያስ ላይ ግን ይህን ቃል በቃል አናገኝም። ግን የት ላይ እናገኘዋለን? ተመለቱ። ተረፈ ባሮክ ይልና እዚህ ጋር ይላል 80 ያዱ የኤርሚያስ ትንቢት አይልም? ተረፈ ባሮክ ይልና የት ነው የሚገኘው? የኤርሚያስ ትንቢት የቱ ጋር ይገኛል? ይኸው ተመልከቱ። የእስራኤል ልጆች የተስማሙበትን የክብሩን ዋጋ 30 ብር ይቀበላሉ። ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል። የት ነው ነገር መጽሐፍ ቅዱሱ? በነቢዩ በኤርሚያስ ነው ያለው። ያው የኤርሚያስ ትንቢት ምን ይባላል? ተረፈ ባሮክ ምዕራፍ 1 ቁጥር ስንት ላይ? ይኸው ቁጥር 3 ላይ የእስራኤል ልጆች የተስማሙበትን የክብሩን ዋጋ 30 ብር ይቀበላሉ። ያንንም ብር ለሸክላ ሰሪ ዋጋ ቦታ ዋጋ አድርገው ይሰጡታል። የምናገኘው የማቴዎስ ወንጌል ላይ ነው። ምንም ጥያቄ የለውም። ማቴዎስ ወንጌል ሲጠቅስ ይሄንን ከዚህ mention ማድረጉ ስህተት ነው ወይ አልኩት። አይደለም። ያደረገው ከየት ነው? በነቢዩ በኤርሚያስ ተብሎ ነው። ራሱ ተረፈ ባሮክ ከምን እንደሚቆጠረው ከትንቢተ ኤርሚያስ ነው የሚቆጠረው። ለምን?
ተረፈ ባሮክ ይልና ከማን ሲጀምር ባሮክ ማለት የስሙ ትርጉም ጸሐፊ ነው። የነቢዩ ኤርሚያስ ጸሐፊ ነው ሲጀመር ባሮክ። ኢትዮጵያዊ አቤሜሌክና ባሮክ የነቢዩ ኤርሚያስ ደቀ መዝሙር ናቸው። 66ቱ መጽሐፍ ቅዱስ በነቢዩ በኤርሚያስ የተባለው ብለው ነገረን። Quote ያደረጋትን ቃል በቃል ምዕራፍ 1 ቁጥር 3 ላይ እናገኛት፣ ቃል በቃል እናገኛታል። በነቢዩ በኤርሚያስ ብሎ ነቢዩ ኤርሚያስ የጻፈው አለ ማለት ነው። በትንቢተ ኤርሚያስ 66ቱ መጽሐፍ ቅዱስ ላይ ማናገኘው ግን ኤርሚያስ የተናገረው አለ ማለት ነው። የማቴዎስ ወንጌል ላይ የምናገኘው ይሄ ግን ተረፈ ባሮክ በጊዜ ይላል ከዝቅ ብሎ የኤርሚያስ ትንቢት ይላል። ምክንያቱም ተረፈ ባሮክ የሚቆጠረው ከነቢዩ ኤርሚያስ ከትንቢት ኤርሚያስ ጋር ስለሆነ፣ ስለዚህ ስንሞግት፣ ኦርቶዶክሳውያን ስንሞግት ይሄ ሁሉ የምናወራው ለምንድን ነው? አስረጆችን በዚህ ልክ መሞገት እንዳለብን ማወቅ አለብን። አንድ ይሄ ነው። ሁለተኛ አትናቴዎስን እንደ ፉከራ ሲጠቀሙት ማሳየት አለብን እንደዚህ አድርገን። ከዛ ባሮክን እንየው። አሁን እዚህ ጋር አሁን ያየነው ባሮክን አይደል?
ዲያቆን ይቅርታና ይቅርታ ተስፊሽ ድንገት ልጆቹን ስለሚያወጣ ሰዓት ከሌለው ተስፊሽ ሰዓትህን ንገራቸውና
እሺ፣ ይቅርታ። እሺ።
አይ ሰዓት ካለው ይቀጥላሉ። ስለማቅ ነው አሁን ያለበት ቦታ መኪና ውስጥ ነው። ተስፊሽ
እሺ፣ ይቀጥልና ከዛ መጨረሻ ላይ
ሰዓት አለ?
ይቀጥሉ ይቀጥሉ፣ መምህር ዘማርያም ይቀጥሉ።
Okay፣ ሰዓት ካለ እሺ፣ ልጆቹ የሚወጡበትን ስለማላቅ ነው። ይቀጥሉ።
እንትንን shame ስላለ ምንም ችግር የለም፣ ችግር የለም።
ዲያቆን ይቅርታ ግን ስላቋረጥኩ።
ተስፍሼ shame እንዳይዝህ መቀጠል ስለምንችል አንተም ከወጣ በኋላ ካለ ችግር የለም። ቀጥልና እኔ ልቀጥል ከዛ በኋላ።
አይ ባለቤት ሄዳለች ልታመጣቸው፣ ስለዚህ ችግር የለም ቀጥሉ።
እሺ፣ ትንሽ ነው፣ አንድ ደቂቃ ብቻ ነው የማወራው። እሺ፣ ከዛ እሰጣለሁ። እሺ፣ አሁን ይሄ ባሮክ እዚህ አለ ዝርዝር። ይሄ ባሮክ ዝርዝር እዚህ ጋር አለ። እዚህ ጋር ባሮክ አለ። ከማን ቀጥሎ ነው እዚህ ጋር ያለው? ከኤርሚያስ ቀጥሎ እዚህ አለ። ከዛ ይሄ ከዛ ሰቆቃ ኤርሚያስ አለ። ባሮክም እንዳደረገ ተመልከቱ። ምን ይላል እዚህ ጋር? Validated ቀኖና። ማን እንደዚህ ያለው? ካርቴጂያ። አትናቴዎስ ግን ምንድን ነው ያለው? Canonized ነው ያለው። Canonical አይደለም ያለው፣ canonized። ሲጀመር ጀሮም አልቀነነም። የትርጉም ስራ ሊሰራ ነው እንጂ የሄደው ሲጀመር ጀሮም መጽሐፍ ቅዱስ አልቀነነም። ስለዚህ 85ኛው የሐዋርያት ቀኖና፣ 59ኛውና 50ኛው ሎዶቅያ ጉባኤ፣ የካርቴጂያ 24ኛውና 32ኛው፣ የአትናቴዎስ ደግሞ 39ኛው የ Paschal Letter፣ ጎርጎሪዮስ the Theologian ማለት ጎርጎሪዮስ ነባቤ መለኮት፣ በቤተክርስቲያናችን ነባቤ መለኮት የሚባሉት ዮሐንስ ወንጌላዊና ጎርጎሪዮስ ናቸው ነባቤ መለኮት የሚባሉት። ከዛ አንፊላታዎስ አለ። እንዳለ ዝርዝር ያደርጋል። እዚህ ጋር abbreviation ኖቹ እንዳትረሱት። በቃ abbreviation ይኸው እዚህ ጋር አለ። እዚህ ጋር ከዛ በኋላ short description አለ። የመዝሙረ ያሬድ የቲክቶክ account ስትነኩት ቴሌግራሙ ስላለ ይህንን attach አድርጎላችኋል ማለት ነው። H ካለ holy ነው ያለው። CR ካለ church reading ነው ያሉት። PR ካለ proposed reading ነው። ከዛ venerable divine ከዛ እያለ ይቀጥልና C ሲል canonized ማለት ነው። Canonized ማለትና canonical ማለት ይለያያል። ስለዚህ አትናቴዎስ ብሎ እንደ ፉከራ የሚጠቀሙት አትናቴዎስ canonized ነው እንጂ ያደረገው እንጂ canonical አድርጎ አልዘጋም። ምክንያቱም canonized ይልና books that belongs to ቀኖና but have not yet been validated ነው የሚል። ስለዚህ ባሮክን የምንጠቅሰው የሚቆጠረው ከምንድን ነው? ከኤርሚያስ ትንቢት መሆኑን ከዚሁ ከመጽሐፍ ቅዱስ ክፍል ወስደን ስላገኘ ነው። ተስፍሼ ይቀጥልና የቀረውን በኋላ ቀጥላለሁ። እግዚአብሔር ያክብርልኝ።
እሺ።
መምህር ተስፋዬ ከመጀመሩ በፊት በዛው አብሮ የብሉይ ኪዳን መጻሕፍትን በጥሩ cover እየተደረገ ነው። ሌላው ደግሞ አንዱ ልዩነታችን የአዲስ ኪዳን መጻሕፍት አይደል ከትእዛዘ ሲኖዶስ ከዲድስቅልያ ያለውንም አብሮ cover ቢያደርጉት ጥሩ ነው።
ቃለ ሕይወት ያሰማልን መምህር ዲያቆን ዘማርያም፣ በእውነት በጣም ደስ የሚል ነው። ተረጋግተን ቁጭ ብለን እየተማርን ነው። ደስ ይላል። እንደዚህ ነው መማማር ያለብን ሁል ጊዜም more ከክርክር ይልቅ በመማማር ብዙ እናተርፋለን።
እና በደንብ ደግሞ ስንማር ደግሞ ክርክሮችን ብዙ አያስፈልጉም። ምክንያቱም more ወደ መንፈሳዊነት እንገባለን ማለት ነው። በእግዚአብሔር ቃል መመሰጥ ወደዛ ለማደግ ነው መስራት ያለብን። እንግዲህ ቅድም እንዳየነው የዝምታ ዘመን፣ መካከለኛው ዘመን የሚባል ነገር እንደሌለ፣ ያ ደግሞ ታሪክ ደግሞ የፈጠራ የሰዎች መላምት እንደሆነ፣ ያንን መላምት ደግሞ ያቀረቡት ደግሞ ተረፈ ፈሪሳውያን በ70 ዓመተ ምህረት ቤተ መቅደስ ሲጠፋ ሲፈርስ አይሁዶች ሲበተኑ ጥቂት የተረፉት ፈሪሳውያን ተሰባስበው ከዛ ቁጥራቸው እየበዛ አስቀድሞ የመሲሁ የኢየሱስ ክርስቶስ መምጣት ይጠብቅ የነበረው አይሁድነት ፍጻሜ ካገኘ በኋላ አዲስ እምነት ዘመጡት። በተለይ ቴዎሲስ ትክክለኛ ስሞት መሆን አላውቅም፣ ግን በጣም ጥሩ ነገር አነሱ፣ ደስ የሚል ነገር። አሁን ያሉት አይሁዶች በእኛ ዘንድ አሕዛብ ናቸው። በእኛ ዘንድ ሳይሆን በአጠቃላይ በክርስትና ሀሳቤ አሕዛብ ነው የሚባሉት፣ እንደ አሕዛብ ናቸው። አሁን እነሱ በክርስቶስ የማያምኑ፣ በመስቀል ላይ የተደረገውን ለሰው ልጆች የተከፈለውን ዋጋ የማይቀበሉ፣ የካዱ፣ ከመንገድ የወጡ ያፈነገጡት ናቸው። እንግዲህ አሁን የምናየው እነሱ ቅድም የተናገሩት እግዚአብሔር ዝም አለ አሉ። እኛ ግን እግዚአብሔር ዝም እንዳለ ደግሞ አየን። ታዲያ ዝም ካላለ ምን ተፈጠረ? በዛ በ430 ዓመት ውስጥ ምን ምን ተፈጠረ? እንግዲህ ይህን ስንመለከት ብዙ ነገር ነው የተቀያየረው። አሁን እነሱ ፕሮቴስታንቶች መጡ፣ ጥሩ ነው፣ መጽሐፉን ተቀብለው ዘፍጥረትን ተቀበሉ፣ ሚልኪያስ ጋር ቆሙ። በቃ አይ እኛ እዚህ ጋር ቆመናል፣ ከአይሁዶች ጋር ቆመናል። ከዚህ በኋላ ያለው ጌታ እስኪመጣ ድረስ ያለውን አይሁዶቹም ዝም ብሏል፣ እኛም ዝም ልምንለው አሉ ይበሉ። ስለዚህ ከዛስ እኛስ ዝም ካልተባለ ምን ተደረገ ብለን ስናይ ከትንቢተ ሚልኪያስ በኋላ ባለው ዘመን ጌታችን እስከሚመጣ ድረስ ባለው 430 ዓመት ውስጥ ብዙ ለውጥ አለ ይደረገ። አንደኛ የአይሁድ የእምነት ለውጥ አለ። የፖለቲካ አስተሳሰባቸው ተለውጧል። ባህላቸው፣ መልክዓ ምድራዊ አቀማመጥ ተለውጧል። የአይሁድ አሰፋፈር ከተሞች ተለውጧል። የአይሁድ ቋንቋ ተለውጧል። ስነ ጽሁፍ ተለውጧል። የንግግር መግባቢያ መንገዶች ተቀይረዋል። እያንዳንዱ እናያቸዋለን። የመጀመሪያው ፖለቲካዊና ባህላዊ ለውጦች አሉ። አሁን በ39 የብሉይ ኪዳን መጽሐፍ በሚነግረን መሰረት መጨረሻ ላይ በፍልስጤም ምድር የአይሁድ መኖሪያ በፐርሺያ ቁጥጥር ስር ነበረች። አሁን ግን በዛ በ430 ዘመን ውስጥ ግን በፐርሺያኖች ወይም ደግሞ በጥንቶቹ በኢራን ቁጥጥር ውስጥ አይደሉም። አሁን በሮማያኖች ቁጥጥር ስር የዋሉበት ዘመን ነው። ምን ተፈጸመ በዛ ጊዜ? ምን ተደረገ አለ። በግሪኮች ቁጥጥር ውስጥ ሆነዋል። አይሁዶች ደግሞ እምነታቸውን የሚገዳደር ትልቅ ፍልስፍና ተነስቶባቸዋል። ዮናናውያን ወይም ደግሞ ሄለኒዝም የሚባል፣ ያ ደግሞ ሄለኒዝም ደግሞ አይሁዶችን በጣም ተፈታትናቸው ነበር። ያ የግሪኮች ፍልስፍና በጣም ጠንካራ ትምህርት ነው። ስለዚህ በብሉይ ኪዳን ትምህርታቸው ላይ በጣም ፈተና ተጋርጦባቸው ነበር። በተለይ መጽሐፈ ጥበብ ዋናው የተጻፈበት ትልቁ ዓላማ ይሄ ነው። ዮናናውያንን የግሪክን የፍልስፍና ትምህርት በአብርሃም አምላክ ከተሰጣቸው ከብሉይ ኪዳኑ ትምህርት እንደማይበልጥ ማሳያ ነው። ስለዚህ አሁን ይህ ለውጥ አለ። ከባህል አኳያ ደግሞ ለውጥ አለ። አሁን የምናየው ቀድመው በከነዓናውያን በበኣልና በሞሎክ ባዕድ አምልኮ በመደናቀፍ ሕዝበ እስራኤል መጽሐፍ ቅዱሳዊ ባህላቸውን በመተው ያሳዝኑ ነበር፣ እግዚአብሔርን ያሳዝኑ ነበር። አሁን ግን ሄለናውያን የግሪክ አስተሳሰብ ፍልስፍና፣ የዚዮስ የጣዖት አምልኮ መጥቶባቸዋል። ስለዚህ ይህንን ተግዳሮት ለመቋቋም በእነዚህ በ400 ዓመት ውስጥ ታላቅ ተጋድሎ አድርገዋል እንጂ አይሁዶች ዝም አሉ፣ እግዚአብሔር ዝም አለ የሚል ታሪክ የለበትም። ሶስተኛው የምንመለከተው የመልክዓ ምድር ለውጥ አለ። በብሉይ ኪዳን ዘመን የፍልስጤም ምድር ሳትከፋፈል አይሁዶች ይኖርበት ነበር። በክርስቶስ ግን ኢየሱስ ዘመን ቀደም ብሎ በነበረው በተለይ 430 ዓመት በፕሮቴስታንቶቹ የዝምታ ዘመን በሚሉት ጊዜ ውስጥ ፍልስጤም በአይሁድ፣ በገሊላ፣ በሳምራውያን አውራጃ የተከፋፈሉ ሆኗል። ከዮርዳኖስ ወንዝ በስተ ምስራቅ ወይ ደግሞ በፔሪያ ደቀጶሊስ አውራጃዎች ሲኖሩ ብዙ አይሁዶች በሮማያኖች ግዛት ተበትነዋል።
ይሄ እንግዲህ እነሱ ምንም ነገር የለም ይላሉ። በእነዚህ ዘመኖች ግን ይሄ ሁላ ነገር ተፈጽሟል። ስለዚህ እኛ አሁን መጽሐፍ ቅዱስን ለማስተማር ምንም ችግር አይፈጥርብንም። መጽሐፉ አለን፣ አስቀድሞ ተነግሮናል። ይህን ሁላ ነገር ደግሞ ሲሆን ደግሞ እግዚአብሔር ሁል ጊዜ ያለ አንድ ሰው አይቷቸውም አይሁዶችን። ስለዚህ በዘመናቸው የነበሩ የሚያስተምሩ የሚገቱ ሰዎች ነበሩ። እነዛ ያስቀመጧቸው መጽሐፍቶች እኛ ጋር አሉ። ስለዚህ ይህ ሁላ ለውጥ አለ። ይህንን ለውጥ ግን ፕሮቴስታንቶች ግን ከ39 መጽሐፍ ውስጥ ማቅረብ አይችሉም። ሌላው የአይሁድ የሃይማኖታዊ ለውጥ አለ ራሱ። አሁን ብዙ denomination ተፈጥሯል። አሁን ለምሳሌ 39ኙ መጽሐፍ እነሱ ያጠናሉ ሚልኪያስ ጋር ቆሙ። ከሚልኪያስ በኋላ ግን ብዙ ነገር ተፈጽሟል። አሁን አንድም ፕሮቴስታንት እንደው በቀና መንፈስ እስቲ ስለ ፈሪሳያኖች ንገረኝ ብንለው ፈሪሳያኖችን ይነግረናል። ማንነታቸውን ከየት እንደመጡ ምን እንደሆኑ መናገር ይችላል? አይችልም። በእኛ ግን ላይ አለ መጽሐፍቶቹ ላይ። ስለዚህ አይሁድ ቀድሞ አንድ የነበረው እምነት አሁን ግን ብዙ ክፍልፋይ እየሆኑ መጥተዋል። እነዚህን ሁሉ የሚነግረን ማን ነው? በ430 ዘመን ሲጻፈው እነሱ አንቀበል የሚሉት 15ቱ መጽሐፍ ነው ማለት ነው። ሌላው የእምነት ስርዓት የሚፈጸምባቸው ተቋማትም ለውጥ አለ። አሁን በ39ኙ የብሉይ ኪዳን መጽሐፍት የምናገኘው አንድ መጠነኛ ቤተ መቅደስ ነው። በኋላ ግን እጅግ ውብና ትልቅ የሆነ ከዛም ደግሞ አልፎ ደግሞ በተለያዩ በፍልስጤም አውራጃዎች ውስጥ እና በሮማ፣ በግብፅ፣ በግሪክ ሀገረ ግዛት አይሁዶች የብሉይ ኪዳን መጽሐፍትን የሚያጠኑባቸው ምኩራብ ላይ ተፈጥሯል። 39ኙ መጽሐፍ ስናጠና ስለ ምኩራብ የሚናገሩ ነገር የለም የለምም። ከዛ በኋላስ ምኩራብ አይሁዶች ከከፈቱ በምኩራብ ውስጥ ምን አደረጉ? ምን ተማሩ? ምኩራብ አንደኛው ሁላ ለውጦች አሉ። አሁን እነሱ እግዚአብሔር ዝም ይላል በሚሉት ወይም ደግሞ ራሳቸው ባመጡት የመላምት ዘመን ውስጥ ማለት ነው። አሁን ስድስተኛ ደግሞ አይሁዶች የሚጠቀሙባቸው የቋንቋ እና የስነ ጽሁፍም ለውጥ አለ። አሁን እኛ ሚልኪያስ ላይ 39 ላይ እንቆም ካልን ቆመናል። በቃ ከዛ በኋላስ ምን ሆነ? የብሉይ ኪዳን ዘመን በተጻፈበት ዘመን የአይሁዶች የስነ ጽሁፍ።